በማይካድራ በንጹሐን ላይ የተፈጸመው የጅምላ ጭፍጨፋ የሟቾች ቁጥር ከ700 በላይ መሆኑን የአስቸኳይ ጊዜ አዋጅ አስፈጻሚ ቦርድ አስታወቀ። ቦርዱ በባህር ዳር፣ ጎንደር፣ በዳንሻና ሁመራ እንዲሁም በማይካድራ ያደረገውን የአንደኛ ዙር የመስክ ምልከታ በተመለከተ መግለጫ ሰጥቷል። በመግለጫውም ጽንፈኛው ቡድን የፈጠረው ኢሰብአዊ ድርጊት በሀገር ቤት ብቻ ሳይሆን በዓለም አቀፍ የወንጀል ሕግ የሚያስጠይቀው መሆኑንም ማረጋገጥ ችለናል ብሏል። ውይይቱን የተከታተለው ባልደረባችን ኃይለ ኢየሱስ ስዩም ተጨማሪ መረጃዎችን ሊያደርሰን እዚሁ ስቱዲዮ ይገኛል። ኃይለ ኢየሱስ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እስኪ በመግለጫውና አጠቃላይ በውይይቱ የተነሱ ነጥቦች ምንድን ናቸው?
መልካም፣ እንግዲህ ሀብታሙ፣ አንተም እንደምታውቀው ጥቅምት 24 ጽንፈኛው የህወሓት ቡድን በሰሜን ዕዝ መከላከያ ሰራዊት ላይ የፈጸመውን ጥቃት ተከትሎ መንግስት ህግ የማስከበር እርምጃ መውሰድ ጀምሯል። በዛም አካባቢ ይሄን ኦፕሬሽን በተገባ ለማጠናቀቅ ያስችለኛል በማለት የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ያን ተከትሎም የህዝብ ተወካዮች ምክር ቤት አዋጁን ካጸደቀ በኋላ ይህን የሚያስፈጽም ሰባት አባላት ያሉት ከህግ ባለሙያና ከምክር ቤት አባላት የአስቸኳይ ጊዜ አዋጅ መርማሪ ቦርድ ማቋቋም ይታወሳል። ይሄ ቦርድ ሊሰራቸው ከሚከናወኑ ተግባራት አንዱና ዋነኛው ድርጊቱ የተፈጸመበት አካባቢ በመሄድ የደረሰውን ጉዳት፣ ያለውን ሁነት፣ የተያዙ ሰዎች ክትትልና ድጋፉ ምን ይመስላልና ያን ተከትሎም የሚያስፈልገውን ምክር ሀሳብ መስጠት ነው። በዚሁም መሰረት በዛሬው ዕለት የአንደኛውን ዙር የአንድ ወር ቆይታውን ማለት ነው ምልከታ አጠናቆ ዛሬ መግለጫ ሰጥቷል። በሰጠው መግለጫም በባህር ዳርና ጎንደር የሮኬት ጥቃት ተፈጽሟል። ያም ከፍተኛ የሚባል ጉዳት አላደረሰም። ነገር ግን ከዓለም አቀፍ ሕግ አንጻር ጥቃቱ በዓለም አቀፍ ወንጀል የሚያስጠይቅ መሆኑን ተመልክቷል። ከዛ ባለፈ በባህር ዳርና ጎንደር አካባቢ ላይ ሕክምና በሁለቱም አካባቢ ላይ ሆስፒታሎች ማለት ነው ሕክምና የሚደረግላቸው የሰራዊቱ አባላትን ተመልክቷል። ከዚህም ውጭ እጅ የሰጡና ወይንም ደግሞ የጽንፈኛው ቡድንን ለመከላከል ሲያሴሩ የነበሩና በመከላከያ ሰራዊት የተመቱ እንደዚሁ ቁስለኞችም እንደሚገኙና እነሱን ጭምር በማናገር እየተደረገላቸው ያለው የሕክምና ክትትል ድጋፉ ምን ይመስላል የሚለውንም ተመልክቷል። በዛም ያገኘው ውጤት ጥሩ የሚባል የሕክምናና ክትትል እየተደረገላቸው እንደሆነ መመልከት ተችሏል። ያንን ነው እንግዲህ በዛሬው ዕለት ይፋ ያደረገው። ከዚህ ውጭ ግን የጎንደርና ባህር ዳር ነዋሪ ለሰራዊቱ እንደዚሁም ጉዳት ለሚደርስባቸውና ለተፈናቀሉ ዜጎች የሚያደርገው ድጋፍ የሚገርምና የሚደነቅ ነው በማለት ምስጋናውን መርማሪ ቦርድ በዚሁ ወቅት አቅርቧል። ከዚህ ውጭ በዳንሻ አምስተኛ የሰሜን ዕዝ መካናይዝድ የተፈጸመውን ድርጊት ተመልክቷል። እዛም ሰቅጣጭ የሚባል ድርጊት መፈጸሙን የተመለከተው የተረዳውም ከሰራዊቱ አመራሮች ማለት ነው። ከዛ ውጭ ደግሞ የሰራዊቱ አባላት ላይ ከተፈጸመው ድርጊት በተጓዳኝ በቤተሰቦቻቸው ላይ እንዲፈናቀሉ፣ ንብረታቸው እንዲወድምና እነሱም ላይ ጉዳት እንዲደርስ የማድረግ ድርጊት መፈጸሙንም እንደዚሁ መመልከት መቻላቸውን አንስተዋል። ከዚህ ውጭ የተፈናቀሉ የሰራዊቱ አባላት ደግሞ በጎንደር አካባቢ አስፈላጊ የሚባል ድጋፍ እየተደረገላቸው መሆኑን እንደዚሁ መርማሪ ቦርዱ አውጥቷል። ከዚህ ውጭ በሁመራ ነው። ሁመራ ምልከታ አድርጓል። በሁመራ ለየት ያለው ነገር ቀድሞ ሁላ የባለ ሀብቶችን የማሰቃየት፣ የማሰር፣ ከዚህ አልፎ ደግሞ የመግደል እንቅስቃሴዎች ሲከናወኑ ነበር። ስድስት ባለ ሀብቶች እንደተገደሉ ማረጋገጥ ችያለሁ ብሏል። ከዚህ ውጭ በሁመራ ሆስፒታል ውስጥ ሕክምና በሌላ ህመም ታመው በሕክምና ላይ የነበሩ ታካሚዎችን የማሰቃየት፣ ከዛ አልፈው ግን ወደ 20 የሚደርሱ በግሉኮስ የነበሩ ዜጎችን ግሉኮሱን በመንቀል እንዲሞቱ ማድረጋቸውም ማረጋገጥ ችያለሁ ብሏል መርማሪ ቦርዱ። ከዚህ ውጭ ያው እንደሚታወቀው በጣም ሰቅጣጭና ኢሰብአዊ ድርጊት በይፋ ከማንም በማይጠበቅ ሁኔታ በዚህ ቡድን ላይ ተደርጓል የተባለው በማይካድራ የተፈጸመው ድርጊት ነው። በዛም ከአንድ ወር በፊት ዝግጅት መደረጉ ነው መርማሪ ቦርዱ ማረጋገጥ የቻለው። ለዚሁም ተብሎ መታወቂያ ተዘጋጅቶላቸዋል። ከዚህ ውጭ የትግራይና የአማርኛ ተናጋሪ ተብሎ እንደዚሁ የመለየት ስራ ተሰርቷል። በተጨማሪ ደግሞ ትጥቅ የማስፈታት ስራ ቀድሞ እንደሰሩና ከዛ በኋላ ወደ ጅምላ ጭፍጨፋው መግባታቸውን ጥቅምት 30 ከቀኑ 8 ሰዓት ጀምሮ ማድረጋቸውን፣ የአፈጻጸሙም በተደጋጋሚ በሚዲያ ሲገለጽ እንደነበረው ሰቅጣጭ የሚባል የግድያ ወይንም ደግሞ የጅምላ ግድያ መፈጸሙን ነው እንግዲህ መርማሪ ቦርዱ ያነሳው። በእነሱ ምልከታና ባገኙት እስካሁን ባገኙት ውጤትም ከ700 በላይ የሚሆኑ ዜጎች በጅምላ መገደላቸውን ማረጋገጥ ችለናል። ቁጥሩም ግን ከዚህ በላይ ሊሆን ይችላል ብለዋል። እሱን ተከታትለን እንመለስ።
የከተማው ነዋሪዎች እንደገለጹልን እህል ወይም አዝመራ በዛ አካባቢ እንደ ማሽላና የመሳሰሉ ሌሎች የአገዳ እህል ተዘርተው ያሉበት ሁኔታ ስለሆነ ያለ ከአካባቢው ማህበረሰብ በተሰጠን ገለጻ መሰረት እነኚህ አዝመራዎችና እህሎች በሚነሱበት ሰዓት ከዚህ የበለጠ ሌላ በግፍ የተገደሉ ሰዎች አስከሬን ሊገኝ ይችላል የሚል ግምት አላቸው። እኛም በእኛ በኩል ይሄን ነገር ቁጥራቸው ከ700 በላይ መሆኑንና ወደፊት ሊጨምር ይችላል ብለንም ልናነሳ የቻልነው ከዚህ አንጻር ነው ማለት ነው።
እንግዲህ ሀብታሙ ከዚህም በላይ እንደሆነና ድርጊቱም በጣም ከባድ እንደሆነ ነው ሲገልጹ የነበሩት። ያው ብዙ ማቅረብ አንችልም፣ ነገር ግን ከዚህ በዛ ወቅት ይህንን ክትትል እያደረገ በአምስቱም አካባቢዎች ማለት ነው ሲያደርግ የነበረው በአንዳንድ የጎደሉ የሚያስፈልጉ ነገሮችን በሚመለከት ለሚመለከታቸው አካል በስልክና በአካል ሪፖርት በማቅረብ እንዲስተካከሉ የማድረግ እንቅስቃሴ ነው። አንዱ ሱዳን ላይ ማይካድራ ላይ ጥቃት ፈጽሞ ሱዳን የተጠለሉ ቡድኖች አሉ። ከዛም ውጪ ንጹሃን አሉ። ከዛ የተመለሱ ንጹሃንን እንዳስረዱት ከሆነ እዛ የሚገኙ ቀሪ ንጹሃን ዜጎች ላይ እነዚህ ቡድን እዛም መሳሪያ ታጥቀው ስለሆነ በገንዘብ ደልለውም ሊሆኑ ይችላል እዛ ያሉትን ጥበቃ ጥቃት ሊፈጽሙባቸው ስለሚችል እንዲስተካከል የሚል ምክር ሀሳብ እንዳቀረቡ፣ በሌላ በኩል ደግሞ የሕክምናና ሌሎች ቁሳቁሶች የሕክምና ቁሳቁሶች እንዲደርሱ የማድረግ ምክር ሀሳብ ቀርቦ እሱ የማስተካከል ሂደት ላይ እንደሆነ ተናግሯል። ከዚህ ውጪ የስልክና ኢንተርኔት አገልግሎት በእነዚህ በተለይም ዳንሻ፣ ሁመራና ማይካድራ አካባቢ ላይ እንዲሰጥ ወይም ደግሞ አገልግሎቱ እንዲቀርብ የሚለውን ነገር አቅርበው አብዛኛው አሁን እየተፈጸመ እንደሆነ መረዳት ይቻላል። እንግዲህ ከዚህ ውጪ በቀጣይ ትኩረት ሊሰጣቸው የሚገባ አሁን ከጠቀስናቸው ውጪ በቀጣይ ትኩረት ተሰጥቷቸው ሊስተካከሉ የሚገባ ያሏቸውንም ጉዳዮች በዛሬው ዕለት ይፋ አድርጓል። አንደኛው እነዚህን ወንጀለኞች የተጀመረውን በቁጥጥር ስር የመዋል ተግባር በአፋጣኝ ከግብ ማድረስና ተጠርጣሪዎች ለሕግ ፊት እንዲቀርቡ የማድረግ እንቅስቃሴ በተገቢ ሁኔታ ተፈጻሚ እንዲሆንና በሕክምና ላይ ያሉ የተጎዱ የሰራዊቱ አካላት ቤተሰቦቻቸውም ላይ ያለውን ተጽዕኖ ታሳቢ ያደረገ ድጋፍና ክትትል እርዳታ እንደሚያስፈልጋቸው፣ በማይካድራ ንጹሃን ላይ የደረሰውን ጥቃት ተፈጽሞ ቤተሰቦቻቸው ያሉበትን ሁኔታ ጎብኝቶ አስፈላጊውን ድጋፍና ክትትል የማድረግ ስራ፣ በአማራ ክልል በተለይም ባህር ዳርና ጎንደር ላይ የተፈጸመውን ጥቃት ተከትሎ በርካታ ዜጎች እዛ አካባቢ ላይ ማረፋቸው ይታወቃልና አብዛኛው በጀት ወደዛ እያዞረና አስፈላጊውን ድጋፍ እያደረገ ስለሆነ ተጨማሪ በጀት የሚደረግበትን ሁኔታ እንዲታሰብና ሌሎችንም የቀጣይ አቅጣጫዎች ብሎ ያነሱታል። እሱ እንከታተል።
እዚህም እዚያም ተልከስክሰው ያሉ የተደናበሩ ጁንታዎች በሲቪል ማህበረሰብ ላይ ደግሞ ጥቃት እንዳይሰነዝሩ ስጋት ባለባቸው አካባቢ በተለይ በሱዳን ድንበር አካባቢ መንግስት ከፍተኛ ትኩረት ሰጥቶ በጥንቃቄ ክትትል ማድረግ ይገባዋል እንላለን። በሌላ በኩል ሱዳን በስደት ላይ የሚገኙት ንጹሐን ዜጎቻችንና የማይካድራ ላይ አሰቃቂ ወንጀል ፈጽመው አይመቱ ምት ተመተው ከነጦር መሳሪያዎቻቸው የሸሹት የሳምሪ ቡድን፣ የጁንታው ልዩ ኃይል፣ የጁንታው ፖሊሶችና ጁንታውን የሚደግፉ ባለሀብቶች አንድ ላይ በመሆናቸው በንጹሐን ስደተኞች ላይ እስከ መግደል ድረስ እዛ አካባቢ ላሉ የሱዳን ወታደሮች እጅ መንሻ በመስጠት ጥቃት እንዲያደርሱ የማድረግ እንደዚህ አይነት መሰል ሁኔታዎች እንዳሉ ጥቆማ ስለተሰጠን ይህንን ጉዳይ መንግስት በመከላከያ ሚኒስቴር በኩል ክትትል እያደረገ መፍትሄ ሊያገኝ የሚችልበት ሁኔታ ቢፈልግ የተሻለ ነው የሚል ሀሳብ አለ።
ያው እንግዲህ ሀብታሙ እነዚህ ምክር ሀሳቦችን ለሚመለከተው አካላት ሁሉ ተሰጥቷል። የሚመለከተው አካልም የተባሉትን ነገር በቀጣይ ያስተካክላል ተብሎ ይጠበቃል። እንግዲህ ይህ መርማሪ ቦርዱ በቀጣይ የሚሰራቸው ተግባራት በዚህኛው አቅጣጫ የሰራውን ስራ ልክ በሌላኛው በና አላማጣ እና በዛ መስመር እስከ መቀሌ ሽሬ ያሉትን ሁላ በቀጣይ እንደዚሁ ምርመራ አድርጎ እንደዚሁ ለሕዝብ ይፋ እንደሚያደርግ አስታውቋል።
ባልደረባችን ኃይለ ኢየሱስ ስዩም ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።